አለማወቅ እኔንና ፋናዬን በጥብቅ የሚያስተሳስረን ጉዳይ እንዳለ አለማወቅሽ እኮ ነው። ይኸውልሽ ፋናዬ ከኔ
ይቅርታ ሴትዮ፣ ጋለሞታ ምናምን አይበሉኝ እሺ። ዝም ብለሽ ታደባለህ እንደ እኔ ሴት።
ዝም በይ አንቺ። አንቺን የተናገረሽ የለም።
እኔን ለማነጋገር እስከመጣ ድረስ አነጋግረዋለሁ። ይልቅ ለብቻችን ልትይኝ ትችያለሽ።
ማን እንደሆነ አላውቅም፣ ግን ከዚህ በፊት አይቼዋለሁ።
አይቼዋለሁ ማለት የት?
ለነገሩ ተይው፣ ሞቴ ገዳም ነው ስትል የነበረው ለዚሁ ነው ለካ።
ቅሌታ።
ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ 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 ጉዴ!
ራሷ ናት። ታወቃላችሁ እንዴ?
ማንነትሽን ስትነግሪያት እንደዚህ የደነገጠችው ለምን ይመስልሻል? ስለ እነዛ አውሬዎች ማንነት ስለምታውቅ እ?
ታዲያ ለምን አታስተዋውቂኝ? Seriously?
በል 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 በል፣ እሷ ባለትዳር ናት።
አይ እንደዛ ሳይሆን ማነች ያቺ
እቺ አንቺ ግን የቢሮ ስነ ስርዓት መቼ ነው የምትማሪው? ሁሌ ይነገርሻል። ሁሌ አንድ ሰው ስልክ ሲያወራ ወይም ከእንግዳ ጋር ከሆነ ወይ ደግሞ መረበሽ አልፈልግም ብሎ ማስጠንቀቂያ ከሰጠ ሳትጠሪ መግባት አይገባም አላልኩሽም? ካሁን በኋላ እንዲህ አይነት ነገር ቢደገም እንጀራ ገመድሽ እንደሚበጠስ እወቂ። ምን ይቺ? እሺ ምን ፈልገሽ ነው ቅድም ዘው ብለሽ የገባሽው?
ማለት የሆነ ነገር ልነግሮት ፈልጌ።
የሆነ ነገር? የአንቺ የሆነ ነገር አያልቅም። የሆነ ነገር ምን? ብድር? ፍቃድ?
አይ እንደዛ ሳይሆን ማነች ያቺ
እቺ አንቺ ለመሆኑ የስራ ስነ ምግባር ማለት ምን ማለት እንደሆነ ታውቂያለሽ? አንድ ሰው አንድ ስራ ለመስራት ከተዋዋለ እንደፈለገው መሆን እንደማይችል አታውቂም?
በጣም ይቅርታ አቶ ማዕረጉ፣ የሆነ ችግር ገጥሞኝ ነው።
የሆነ ችግር? ለመሆኑ ያደረግሽውን ነገር ታውቂያለሽ? ድሮም የአንቺ አይነት ሰዎች ክብር ሲሰጧቸው አይወዱም። እኔ ማዕረጉ ከፈለግኩ ለምኜ አይደለም ተለምኜ 10ና 20 እንዳንቺ አይነቶችን እዚህ ማሰለፍ እንደምችል አታውቂም? ከአንቺ ጋር ሌላ ጊዜ እንነጋገራለን። አንተኛው ደግሞ ምን እንድታደርግ ነበር የተነጋገርነው?
አቶ ማዕረጉ ነገሮችን እስከማስተካከል ብዬ ነበር። አሁን ሁሉንም ነገር አስተካክያለሁ። ዛሬውኑ ሁሉንም ነገር እፈጽማለሁ።
ሰበብ ሰበብ ሰበብ። አንድ ነገር መስራት ሲያቅታችሁ የእናቴ ቀሚስ ጠለፈኝ ማለት ታበዛላችሁ። ለማንኛውም ዛሬ ማንኛውም ነገር ተጠናቆ ማየት እፈልጋለሁ።
እሺ።
ቆይ ደግሞ እንደውም ቆይ ና ና።
በግልጽ።
ሚኪ፣ ስለሮጥን እኮ ቶሎ አንደርስም። Please ተረጋጋ። ዮናስ ደግሞ ደርሷል።
እስቲ ደውልለት እስቲ።
Okay።
He was fine እኮ ከቤት ሲወጣ።
ደርሷል፣ ደርሷል። ሚኪ ተረጋጋ።
መስታወት ምን እያደረግሽ ነው? ከአቶ ማዕረጉ ጋር ስለኔ እያወራሽ ነበር አይደል?
የኔ እመቤት፣ ነፍሴን ለማዳን ማንኛውንም ነገር ከማድረግ ወደኋላ እንደማልል እወቂ።
ኧረ በእናትሽ ቀስ በይ እንዳይሰሙሽ። መስታወት፣ ስለ እግዚአብሔር እኔ በማጋለጥሽ ምንም የምታገኘው ነገር የለም።
ቆይ ቆይ፣ ገና ለገና አንቺ ትጋለጫለሽ ወይ?
እንዲህ ኧረ በእናትሽ አትጩሂ።
እጮሃለሁ። ለምን አልጮህም? እንደውም አሁኑኑ እዚህ እያለሽ እነግራቸዋለሁ።
መስታወት፣ በልጅሽ ይዤሻለሁ። እኔን ትልቅ ችግር ውስጥ ነው የምትከቺኝ። እኔ አንቺ ስላመንኩሽ እንጂ።
ብታምኚኝማ ሚስጥርሽን ደብቀሽ ባልተጫወትሽብኝ ነበር። ጋዜጠኛ ማለት
ስለሆነ ነገር እየዶለታችሁ ነበር። ጋዜጠኛ? ስለምን ጋዜጠኛ ነው እያወራችሁ ያላችሁት?
ምን እያልክ ነው? ስለ ግል ጉዳያችን ማውራት አንችልም?
ለማንኛውም ለስራ ትፈልጊያለሽ።
መስቲ፣ ለማንኛውም ጉዳያችን በኋላ እንጨርሰዋለን።
እማማ እንዴት?
ትንሽ በዛ ብሏል፣ ግን ለቀን እስኪ ሌላ ሞክሪ።
ቆይ ነው በቃ። ይኸኛውስ? ቀን ስለሆነ።
እስቲ አሬ ሁሉ ሽር ጉድ እንደው የት ለመሄድ ነው?
በጣም ወሳኝ ቀጠሮ አለኝ ዛሬ።
ከማን ጋር?
ማማ ደግሞ ሁሉን ነገር ማወቅ አለብሽ እንዴ? እሺ በቃ ማወቅ ካለብሽ ከሚኪ ጋር። ማማ ዛሬ በጉጉት ስጠብቀው የነበረ ቀን፣ ሁሉም ነገር ይለይለታል።
እስቲ እንግዲህ ይቅናሻ። ምን አደርጋለሁ መቼስ የሀሳብሽ እንዲሳካ ጸልይልሻለሁ። ቡና እስኪ ስጭኝ።
የምታውቂው ሰው ነው?
እኔ አላውቀውም። አንተን እኮ ሰላም ያለ መስሎኛል።
እኔ እንደዚህ ያነሳው አላውቅም። እየጻፈ ነው ልበል? ትራፊክ ይመስል ታርጋ ቁጥር እየጻፈ ነው ልበል? እኔ
እንጃ። ይልቅ ወዴት እንደምንሄድ አልነገርከኝም።
ከዚያ በፊት ለምጠይቅሽ ጥያቄ መልስ ትሰጭኛለሽ። ማንንም ሰው አምነው የማያውቁት አቶ ማዕረጉ እንዴት በአንቺ ላይ በአጭር ጊዜ ውስጥ እንዲህ እምነት ሊጥሉ ቻሉ?
እንዴ ማማ ስልኩን ዘግቶታል።
ኧረ እባክሽ እስኪ ተረጋጊ። ውጭ ያለ ሰው እኮ የሚያጋጥመው ነገር አይታወቅም።
የፈለገ ነገር ቢያጋጥመው ይሄ ለስልኩ መዘጋት ምክንያት ሊሆን አይችልም። ማማ don't fool me።
ጥያቄን አልመለስሽልኝም። እንዴት በአንቺ ላይ በአጭር ጊዜ
ማንንም ሰው አያምኑም እያልከኝ ምን ነው?
ምን ነው?
ቀለሜ እስኪለቅ እንዲህ የምትመለከተኝ?
ቀለምሽን ለማስለቀቅ አስቤ ይሆናላ። ለማንኛውም አቶ ማዕረጉ በአጭር ጊዜ ውስጥ ሰው ሲያምኑ አንቺ የመጀመሪያዋ ሳትሆኚ አትቀሪም።
ሰውየውን እኮ ጭራሽ አውሬ እያስመሰልካቸው ነው።
ኧረ የምን ማነካካት ነው እ?
ማነካካት አይደለም። እኔ የምልህ ቆይ ሰውየው ለምንድን ነው ሰው የማያምኑት?
የኔ እመቤት ይህን ጨዋታሽን ሌላ ቦታ ብትጫወቹ አይሻልም? በነገራችን ላይ ቅድም ጋዜጠኛ ምናምን ስትባባሉ ሰማሁ ልበል እ?
የምን ጋዜጠኛ? እኔ የምልህ ወዴት እንደምንሄድ ግን አልነገርከኝም።
ምን ያጣድፍሻል? ትደርሽበት የለ ደግሞ ጋዜጠኛ ይመስል ጥያቄ አታብዢ። Okay?
ምንድን ነው? የት ነበር? ስልክህን ስንቴ ነው የሞከርኩት? እምቢ አለኝ እኮ። ዝግ ነው እኮ ነው የሚለው።
አዎ ስልኬ fail አድርጎ ነበረ። እንዴት ነው አባ? አሁን አባ እንዴት ነው?
መጥፎ ሁኔታ ውስጥ ነው ያለው። ዶክተሯ እንደነገረችኝ የምናውቀው ችግር መሰለኝ። አስጊ ሁኔታ ላይ ነው ያለው።
ማለት ለህይወታችሁ ያሰጋችኋል?
ከሙያ አንጻር የልብ ድካም ችግር ብዙ ጣጣ አለው። ዶክተሯ ውስጥ ምርመራ እያደረገችለት ነው።
በዚህ ስልክ ቁጥር ትደውይና ለሚያነሳው ሰው ኢንስፔክተር ዮዲትን እንዲያቀርብልሽ ታደርጊያለሽ።
ኢንስፔክተር ዮዲት?
አዎ። እሷን ካገኘሻት በኋላ እዚህ ፖስታ ውስጥ ያለውን ወረቀቶች ጠቅላላ ምንም ነገር ሳታዛንፊ በስርዓት ታስረጃታለሽ።
አላደርገውም።
አላደርገውም። አለቃችን እኮ ከኔ ጋር እንድትመጪ ያደረጉት አንቺን በጣም ስለሚያምኑሽ ነው። ይገባሻል?
Thank you፣ ግን አላደርገውም። አንተው መልእክት እንደምታደርስ አንተው ብትጨርስ ይሻላል።
እምቢ ማለትሽ ነው? የአለቃችንን ትዕዛዝ መጣስሽ ነው? Fine። ስለ ድፍረትሽ ምላሹን ካለቃችን ታገኘዋለሽ።
Hello፣ ኢንስፔክተር ዮዲትን ማግኘት እችላለሁ? እሺ፣ እጠብቃለሁ።
በቃ ፋኒ፣ አሁን አታልቅሽ። ሁላችንም ጨንቆን የለም እንዴ? አሁን ማልቀሱ ምን ይረዳዋል? ተረጋግተን ብናግዘው ነው የሚሻለው። እናንተ እንዳመመው እንዴት አወቃችሁ?
ጥያቄው እሱ ሳይሆን ምን አረጋችሁት ነው።
ዮናስ ምን ነካ?
ተወኝ እስቲ።
ትንሽ ይልቁኑ ሌላ ጣጣ ሳይመጣብን እንሂድ።
አሁን ይሄ የሚነሳ ጉዳይ ነው?
ይህንን በአስቸኳይ process አድርጉት።
እንዴት ነው አባዬ?
ይህንን እኔ መመለስ አልችልም። ዶክተሯ ስትወጣ ጠይቋት።
ዮናስ አናግራት እንጂ አንተ።
ምንድን ነው ማናግራት? ነርሶች ምንም አይነት መረጃ እንደማይሰጡ አታውቅም እንዴ? ይልቅ አድርገህ የተባልከውን አድርግ።
ማነው? እንዴት ነሽ?
ምን ልርዳ?
ይቅርታ፣ እዚህ እናንተ ጋር የምትሰራ አንድ እህት አለችኝ። እሷን ፈልጌ ነበር።
ማን ትባላለች?
መጽሔት። አገኛት እችላለሁ?
የምታገኛት አይመስለኝም።
ማለት?
ለስራ ወጥታለች።
Okay፣ ለስራ ወጣች።
መልእክት ካለ ስትመጣ ላደርስልህ እችላለሁ።
ጥሩ። By the way፣ አንቺ ማለት መስታወት ነሽ? አይገርምም? ግምቴ ልክ ነበር ማለት ነው። መጽሔት ስለ አንቺ በጣም ትነግረኝ ነበር። እንደነገረችኝም በጣም ቆንጆ ነሽ። ስለተዋወቅን ደስ ብሎኛል። እንዴት እንዴት እንደምታደንቅሽ እኮ። አዎ፣ እኔም አድናቂሽ ነኝ። እርግጠኛ ነኝ ድጋሚ እንገናኛለን የሚል ተስፋ አለኝ። መጽሔት ስትመጣ መርማሪው ኤልያስ ፈልጎሽ ነበር፣ ደውይለት በያት።
መርማሪው ማለት ፖሊስ መርማሪ?
አዎ። ምነው ፈራሽ? ያው እንደምታይኝ ቀንድም ጭራም የለኝም። ምንም እንዳትፈሪ። ለሁሉም መድኃኒቱ ዝም ነው። ዝም ባለ አፍ በረሮ አይገባም ሲባል አልሰማሽም? የሚጮህ ውሻ ሁሉ አይናከስም። እናቶች ደግሞ ለልጆቻቸው ሲሉ መኖር አለባቸው። አንቺ ደግሞ የልጅ እናት ነሽ። ቻው።
ፋናዬ፣ አንዴ ላናግርሽ ነው። ፋናዬ፣
ይቅርታ ወንድሜ፣ ፋኒ አንተ ልታናግራት ነው።
ዝም ብለሽ በጉዳይ ውስጥ ጥልቅ አትበይ እስኪ።
ለምንድን ነው የማልገባው? ይሄ ሰው ማን እንደሆነ አጣሽው? ነፍስሽን በማጥፋት ወንጀል በፍርድ ቤት የተያዘ ደመኛሽ ነው።
ስነ ስርዓት ሴትዮ። እሺ፣ እኔ የማንም ደመኛ አይደለሁም።
እኔ ነኝ አይን ቤት ተከርችሞብኝ የነበርኩት። ፖሊስ ብጠራ የሚደርስብህን ታውቃለህ?
ጥሪያ ጥሪ። ማንም ይፈራ የለም መሰለሽ። ጥሪ
ነው። ጥሩ።
መሰረት፣ በእናትሽ ረፊ። ሰውየውን በነገር በሽታ ላይ መጣልሽ አንሶ እሱንም ችግር ውስጥ ልካቸው አማርሽ እንዴ?
ምን ምን ቆይ ምንድን ነው ያልሽው?
ዮናስስ?
ፋናይን ተከትሎ ነው የሄደው።
ይህ ልጅ ያሟል እንዴ?
ለምን እውነቱን አትነግሪኝም?
የቱ እውነት ነው የምነግርህ?
ከዚያች ተንኮለኛ ጋር ስታወሩት የነበረውን ጠቅላላ ሰምቼዋለሁ። ችግሩ ውስጥ ከመግባትሽ በፊት እውነቱን ብትናዘዥ ይሻልሻል።
ምንም የምነግርህ ነገር የለም። አንተ ግን ለምን ነው የምትከታተለኝ?
የምታወሩትን ተንኮል ሰምቼዋለሁ። መስታወት፣ ከኔ ጋር ብትስማሚ ነው የሚሻለው። ቆይ ለአንቺ ክፉ በሆን ኖሮ የሰማሁትን ሁሉ ለአቶ ማዕረጉ ነግሬ ጉድ እንደማደርግሽ አታውቂም?
አውቃለሁ። አንድ የተጨበጠ ነገር ቢኖርህማ ለማቃጠር ወደኋላ ባላልክ ነበረ። አውቃለሁ እኮ ምንም የያዝከው ነገር ስለሌለ ነው።
ይህን ትዕቢትሽን ካላበረድኩልሽ እኔ ካሌብ አይደለሁም።
Hello ገሊላ።
በጊዜ ሚኪ አለ ከአንተ ጋር?
እንዴ መጀመሪያ ሰው ሰላም በይ እንጂ ተረጋጊ እንጂ።
ተረጋጊ ብትለኝ ምኑን አውቀህ ነው አንተ? እኔ የፈለኩት እንድረጋጋ እንድትነግረኝ ሳይሆን ሚኪ አንተ ጋር አለ ወይ የሚለውን ነገር ነው።
ገሊላ፣ የሚኪ አባት ታመው ሆስፒታል ነን ያለ ነው።
ምን ነው?
የሚኪ አባት ሆስፒታል ገብቶ።
ውይ ምን አጋጠማቸው? እንጂ አይነት ነገር ነው እባካችሁ።
ገሊላ ይሰማሻል?
አይ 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 አለው አይ።
ምን የሰራሽ ነው? ከዚህ ቤት የትም አትሄጂም ብያለሁ። የትም አትሄጂም።
ትሰሚኛለሽ መሰረት፣ አንቺ እህቴ ብትሆኝም የህይወቴ ሁሉ ተቆጣጣሪ ነሽ ማለት አይደለም። ከዚህ በኋላ አንቺ በህይወቴ ውስጥ ምንም የሚያገባሽ ነገር የለም። እሺ?
ግን ምን ልሁን ነው የምትይው? እሺ እኔ ምንድን ነው ጥፋቴ?
ጥፋትሽንማ በደንብ ጠንቅቀሽ ታውቂዋለሽ። ግን አንድ የማታውቂውን ነገር ልንገርሽ፣ በሆዴ ውስጥ የይርጋን ጽንስ ተሸክሜያለሁ።
ምን?
ሄሎ
ሄሎ ጋሼ፣ ችግር ተፈጥሯል።
የምን ችግር?
መጋዘኑን አሽጎት።
ምን ምንድን ነው የምታወራው? ማነው መጋዘኔን የሚያሽገው?
ፖሊሶች ናቸው።
ፖሊስ? ምን ልሁን ብሎ መጣው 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 መጣው።
ምን ሆነሻል መስታወት?
ወደ ስትመጪ ማንም አልተከተለሽ?
ማንን?
አዎ አንቺን።
ኧረ እኔ ማንም አልተከተለኝም። ለምንድን ነው የሚከተሉኝ?
ስሚ፣ አንቺም እኔም አደጋ ላይ ነው ያለነው። ዛሬ ከቢሮ ስወጣ ካሌብ የተከታተለኝ ነበረ። በስንት system መሰለሽ ሸውጄው እዚህ የደረስኩት።
ካሌብ ለምንድን ነው አንቺን የሚከታተልሽ?
በአንቺ ጥፋት ነው፣ በአንቺ የተነሳ ጋዜጠኛ መሆንሽን ሳይደርስበት አይቀርም። ቀኑን ሙሉ ስለ ጋዜጠኛ ለምንድን ነው የምታወሩት እያለ ሲጨቀጭቀኝ ነው የዋለው። ምናልባት የሚከታተለኝ ይሄን ለማጣራት ይሆናል።
እሱ ምን አግብቶት ነው አንቺን የሚከታተልሽ?
አንቺ ግን ጅል ነሽ። በሬ ካራጁ ይውላል እንደሚባለው አንቺም ከአጥፊሽ ጋር መዋልሽ ዓይንሽን አሳውሮታል መሰለኝ።
ከአጥፊሽ ጋር በሬ ካራጁ።
ስሚ፣ ለመጨረሻ ጊዜ ላስጠንቅቅሽ። ካሌብ ማለት የማዕረጉ ቀኝ እጅ፣ ነፍሰ ገዳይ ወይም አስገዳይ ጨካኝ ሰው ነው። አንቺን ማጥፋት ከፈለገ ያ አንቺ እኔ ቢሮ የላክሽው መርማሪ ፖሊስ ሊያስጥልሽ አይችልም።
ምንድን ነው የምታወሪው? የምን መርማሪ ፖሊስ?
ኧረ እባክሽ ገና ለገና ኤልያስ ነው ማን ነው የሚባለው ወንድምሽ መርማሪ ፖሊስ ነውና ከነዚህ መዳፍ ያስጥለኛል ብለሽ አስበሽ ነው?
አንቺ ልጅ እንደዚህ አይነት ወሬ ከየት ነው የምታመጪው? ሲጀመር እኔ ወንድም የለኝም። ኤልያስ ደግሞ
ስሚ እያልኩ ያለሁት ይገባሻል? እኔ ለቀቅ አድርጊ። የጠራውሽም ይሄንን ልነግርሽ ነው። ተግባባን?
ስልኳን ዘግተዋለች።
ይዘጋ። አንተ ምን ያስጨንቃል? ከአባቴ እሷ ቀጠሮ ይበልጣል እንዴ?
በሆነ መንገድ inform ላረጋት ይገባ ነበር። የተፈጠረውን ነገር ነግረሃታል አይደል?
አሁን በማይረባ ነገር ለምን ትንፋሻችሁን ታባክናላችሁ? ስንት የሚያሳስብ ነገር አለ አይደል እንዴ? ለማንኛውም አባዬን አይቼው ልምጣ።
What happened? አሁን እኮ ነው በጊዜ የመጣው።
እኛ ራሳችን ምን እንደሆነ አላወቅንም፣ ግን ከባድ ይመስላል።
Are you serious? Oh, I'm so sorry, Mickey. But don't worry, he'll be fine.
እንዴ ዮርዲ፣
ሚኪ እንዴት ነህ? እንዴት ነህ?
እንዴት ነሽ?
ሰላም።
እንዴ መቼ መጣሽ? እዚህ እንዳለሽ አላውቅም ነበር እኮ።
I know። ለነገሩ እዚህ ከመጣሁ ጥቂት ወራት ሆነኝ። ስራ የጀመርኩት ግን በቅርቡ። ቆይ አንተ እንዴት ነህ?
እኔ ደህና ነኝ። እዚህ በጣም ተስማምቶኛል።
ሁለታችሁም ቤት አልመጣችሁም እንዴ?
ሆስፒታል ነን። ምን ነው?
የቤት ቁልፍ ፈልጌ ነበር።
ምን አልሽ? ማለቴ የኛ ቤት ቁልፍ ነው የፈለግሽው? ለምንሽ?
ቤት ልገባበት ነው። ዮናስ፣ ይሄ ቤት የእኔ እንዳልሆነ አውቃለሁ። ሆዴ ውስጥ ላለው ልጅ ግን ከእናንተ እኩል ቤቱ ነው።
ምን?
ምንድን ነው?